ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ማምሻውን በቲኤምኤች አቶ ጌታቸው ረዳ ነኝ የሚል ግለሰብ ብቅ ብሏል። ስለ ሁኔታው በአጠቃላይ በዝርዝር ስለ ጉዳዩና እየተካሄደ ነው ስለሚባለው ጦርነትም አቶ ጌታቸው ረዳ መሆኑ ያልተረጋገጠ ግን አቶ ጌታቸው ረዳ ነኝ ያለው ግለሰብ በዝርዝር የተናገራቸውን ነገሮች ወደ እናንተ የማደርስ ይሆናል። በጉዳዩ ዙሪያ እንድትከታተሉ ተጋብዛችኋለሁ። በሌላ በኩል ከወደ ሳውዲ አረቢያ አንድ ኢትዮጵያዊ መልካም ተግባር ፈጽሟል። በሳውዲ አረቢያ የሳውዲ አረቢያ መንግስትም ለዚህ አድናቆቱን ሰጥቷል። ኢትዮጵያዊ ወጣት በሳውዲ አረቢያ የፈጸመው ምንድነው? የምናደምጠው ሌላኛው ጉዳይ ይሆናል። በሌላ በኩል ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓትን ከመሰረቱ ጉምቱ ፖለቲከኞች መካከል ዶክተር አረጋዊ በርሄ ዋነኛው ናቸው። ዶክተር አረጋዊ በርሄ እውነታውንና ኢትዮጵያውያን በእጅጉ የሚፈልጉትን ነገር ፊት ለፊት አምጥተው አፍርጠውታል። እውነታውንም ተናግረዋል። በጉዳዩ ዙሪያ እሳቸው የተናገሩት እውነታ ምንድነው? በጉዳዩ ዙሪያ ያሉትን ዝርዝር ጉዳይ ወደ እናንተ የማስደምጥ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ መረጃዎች እንድታደምጡ ጋበዝኩኝ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አሁንም አብረን እንቆይ። በቅድሚያም በመከላከያ ሰራዊት በሰሜን እዝ ላይ ድንገተኛ ጥቃት ከፈጸመ በኋላ በመከላከያ ሰራዊት በተወሰደበት የመልሶ ማጥቃትና የህግ ማስከበር ዘመቻ የተደመሰሰው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ነኝ ያለ ግለሰብ ከወራት በኋላ በኢቲኤምኤች በኩል ብቅ ማለቱ ተሰምቷል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ትንኮሳ ውጊያው ከተጀመረ አንስቶም የኢትዮጵያ መከላከያ ሰራዊትን እያራገፍነው ነው፣ እየደመሰስነው ነው በማለት በተደጋጋሚ ሲደመጥ የነበረው አቶ ጌታቸው ረዳም መከላከያ ሰራዊት ትግራይ ክልልን ደምስሰነዋል ካሉት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች አላቆ ክልሉን ተቆጣጥሮ ጊዜያዊ አስተዳደርም የተመሰረተ ቢሆንም ጌታቸው ረዳ መሆኑ ያልተረጋገጠውና ጌታቸው ረዳ ነኝ ያለው ግለሰብ ማምሻውን በቲኤምኤች ብቅ ብሎ እንዳለው ውጊያው አሁንም ቀጥሏል። ውጊያው በጦር ግንባሮች እየተካሄደ ነው። ውጊያው ከአብይና ከኢሳያስ ሰራዊቶች ጋር እየተካሄደ ነው በማለት ገልጿል። ጌታቸው ረዳ መሆኑ ያልተረጋገጠው ይሄው ግለሰብ በምንፈልገው ደረጃ ከዓለም አቀፉ ህብረተሰብ ጋር እየተገናኘን ነው ማለት አንችልም ብሏል። መገናኘት በጣም ከባድ ሆኖብናል። ውስን የኮሚኒኬሽን አቅምና ድጋፍ ግን ከደጋፊዎቻችን እያገኘን ነው። በበርካታ መንግስታትም በርካታ የዓለም አቀፍ ተቋማትም ድጋፍ እንዳለን እናውቃለን ብሏል። ከሌሎች ጋርም ያለን ዲፕሎማቲክ ግንኙነትንም ለማጠናከር የሚያስችሉንን ስራዎች እየሰራን ነው። International community ጋር በሚቻለን ለመገናኘት እየሞከርን ነው በማለት ተናግሯል። እንደዚያም ሆኖ ዓለም አቀፉ ማህበረሰብ ከሌላው የኢትዮጵያ አካባቢ በተሻለ ስለ ጉዳዩ ግንዛቤ ያለው እንደሚመስል ግን ማረጋገጥ ችያለሁ ብሏል። አቶ ጌታቸው ረዳ ነኝ ያለው ግለሰብ ዋና ትኩረታችን አሁን የትግራይ ህዝብ ህልውና የሚወስነው አሜሪካኖች በያዙት አቋም፣ ጀርመኖችም በያዙት አቋም አይደለም። የትግራይ ህዝብ ለህልውናው ሲል በሚከፍለው መስዋዕትነት ነው ሲል የተደመጠ ሲሆን በተግባርም እያረጋገጥን ያለነው ይሄንኑ ነው ብሏል። ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጎን ቆሞ ስለተዋጋውና በመከላከያ ሰራዊት ላይ ድንገተኛ ጥቃት ስለፈጸመው ልዩ ኃይልን በተመለከተ አቶ ጌታቸው ረዳ ነኝ ያለው ግለሰብ እንደገለጸው ሰራዊቱ በየጊዜው ያሉበትን ድክመቶች እየገመገመ ስልጠናዎችንም እያካሄደ ጠንካራ የተሟላ ቁመና ላይ ለመድረስ አሁንም የሚያስፈልጉት ነገሮች አሉ ብሏል። ምክንያቱም ጦርነቱ መሬት ለማስለቀቅ ብቻ ሊሆን አይችልም። በዋነኝነት እነዚህን አስቸጋሪ ጣቶች የሚያንቀሳቅሱ ጭንቅላቶችም መቆረጥ አለባቸው ሲል ተደምጧል። በጣም አጭር በሚባል ጊዜ ውስጥ ወደ ተሟላ ጸረ ማጥቃት የምንመለስበት ሁኔታ ነው ያለው። ትግራይ በተሟላ አስተማማኝ በተባለ ደረጃ ነፃ አውጥተን ቀጣይ ፖለቲካዊ እጣ ፈንታም ለመወሰን የሚያስችል ሁኔታ መፍጠር የሚያስችል ደረጃ ዝግጅታችንን አጠናክረናል በማለት ከየት እንደሆነ በማይታወቅ ቦታና አቶ ጌታቸው ረዳ መሆናቸው ባልተረጋገጠ ሁኔታ አቶ ጌታቸው ረዳ ነኝ ያለው ግለሰብ በዝርዝር ይገልጻል። አቶ ጌታቸው ነኝ የሚለው ግለሰብ ኢትዮጵያ መቀጠል አለባት ብለው በጣም በጽኑ ከሚያምኑ የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል አንዱ ነኝ ብዬ ነው የማምነው ያለ ሲሆን፣ በአሁኑ ሰዓትም ትግራይን ነጥሎ በተለይ ሌላው ይቅርና ከጠላት መንግስት ጋር በመተባበር ትግራይን ለማዘረፍ የትግራይን መሰረተ ልማቶች ለማውደም የሚደረገው ነገር አሳዛኝ ነው በማለት ይገልጻል። በአሁኑ ሰዓትም መሬታችንን የማስለቀቅ ጉዳይ ተደርጎ ብቻ መወሰድ የለበትም። ህልውናችን ላይ የተቃጣ አደጋ ስለሆነ ይህንን የህልውና አደጋ ለመፍታት በሚያስችል ደረጃ በስፋት መንቀሳቀስ ይኖርብናል ብለን በዚያ ላይ ተመስርተንም እየተንቀሳቀስን ነው በማለት ገልጿል። የነ አብይ ትልቅ የጦር መሳሪያ ሆኖ ያለው ትግራይን ከመላው ዓለም መገናኘት የምንችለውን ኮሚኒኬሽንን መዝጋት፣ እነሱ የሚሉት ነገር ብቻ እውነታ ሆኖ የሚቀርብበትን ሁኔታ ማመቻቸት ነው። የትግራይን ህልውና ለማጥፋት የሚደረጉ እንቅስቃሴዎችን ለማክሸፍ የሚያስችሉ ህዝባችን ወጣቱ ከዳር እስከ ዳር እየተነቃነቀ ነው፣ መነቃነቁንም መቀጠል መቻል አለበት በማለት አቶ ጌታቸው ረዳ መሆኑ ያልተረጋገጠው ነኝ ያለው ግለሰብ ተናግሯል። ምንም እንኳን አቶ ጌታቸው ረዳ ነኝ ያለው ግለሰብ የፌዴራል መንግስቱ ኮሚኒኬሽንን አቋርጧል በማለት ይውቀስ እንጂ በሰሜን እዝ ላይ ጥቃት በተፈጸመበት በዚያን ዕለት ምሽት በመቀሌ በሚገኘው የኢትዮ ቴሌኮም ግቢ ውስጥ በመግባት ኮሚኒኬሽንን ከመላው የኢትዮጵያ ሕዝብ ጋር የትግራይ ክልል እንዳይገናኝ መረቦችን ሲበጣጥሱና የኮሚኒኬሽን መስመሮችን ሲዘጉ በግልጽ በ CCTV ካሜራ ተቀርጾ የታየ ሲሆን፣ የኢትዮ ቴሌኮም ዋና ስራ አስፈጻሚዋን ይህንን ቪዲዮ ለጋዜጠኞች ይፋ ባደረጉበት ዕለት ይህ ሁሉ ሲሆንና የትግራይ ክልል ልዩ ኃይሎችም የኢትዮ ቴሌኮም ጥበቆችን አባረው ሲያስወጡም በግልጽ በቪዲዮ የተቀረጸ ምስል በማህበራዊ ሚዲያም በመገናኛ ብዙሃንም በስፋት ለመታየት ችሏል። አቶ ጌታቸው ረዳ ነኝ ከሚለው ግለሰብም ቀደም ብሎም ዶክተር ደብረጽዮን ገብረ ሚካኤል ነኝ የሚል አንድ ሰውም ቀርቦም ውጊያው እየቀጠለ ነው ቢልም ዓለም አቀፍ መገናኛ ብዙሃንና በክልሉ እየተንቀሳቀሱ የሚገኙ የተለያዩ የረድኤት ድርጅቶች እንደሚያወጧቸው መረጃ ከሆነ አሁን ላይ በትግራይ ክልል መከላከያ ሰራዊቱ የተቆጣጠረ ሲሆን የረድኤት ድርጅቶችም እርዳታን በማዳረስ ላይ እንደሚገኙና ነገር ግን እርዳታው በበቂ ደረጃ አሁንም እየተሰራጨ እንዳልሆነ በመጥቀስ አሁን በትግራይ ክልል አንጻራዊ ሰላም መስፈኑን እየገለጹ ይገኛሉ። በሌላ ዜና በሳውዲ አረቢያ ነዋሪ የሆነው ኢትዮጵያዊ ወጣት መልካም ተግባር መፈጸሙ ተሰማ። በሳውዲ አረቢያ ነዋሪ የሆነው ኢትዮጵያዊ ወጣት በስህተት ወደ ሂሳብ አካውንቱ ገቢ የሆነ 65,000 ሪያል ነው በታማኝነት ተመላሽ ማድረጉ የተሰማው። በሳውዲ አረቢያ በሪያድ ክልል የዋድ አልዳዋሲር ነዋሪ የሆነው ኢትዮጵያዊው በስህተት ወደ ሂሳብ አካውንቱ ገቢ የሆነ 65,000 የሳውዲ ሪያል ተመላሽ አድርጓል። ሳውዲ ጋዜጥ እንደዘገበው ከሆነ በታማኝነት ገንዘቡን ተመላሽ ያደረገው ኢትዮጵያዊ ከትናንት በስቲያ ሰኞ ወደ ሂሳብ አካውንቱ የማያውቀው ገንዘብ መግባቱን በተመለከተ ጊዜ ጉዳዩ ምን እንደሆነ አስደንቆት ነበር። ወዲያውኑም ወደ ባንኩ በመሄድ የሱ ያልሆነ ገንዘብ ወደ ሂሳብ ደብተሩ በስህተት መግባቱን በመግለጽ ታማኝነቱን በአደባባይ አሳይቷል። ኋላም በስህተት ወደ አካውንቱ የገባው ገንዘብም ከትክክለኛ የገንዘቡ ባለቤትም እንዲደርስ ተደርጓል። ይህንንም የእምነት ስራ ለፈጸመው ኢትዮጵያዊ የገንዘብ ሽልማት በመስጠት ክብር እንደሚሰጠውም ነው ዘገባው ያስነበበው። ኢትዮጵያዊው የፈጸመው ድርጊት ሁሉም ሰው ሊኖረው የሚገባ የታማኝነትና የመልካም ሞራል መገለጫ ነው ሲል ጋዜጣው በዘገባው አስነብቧል።
በሌላ ዜና ዶክተር አረጋዊ በርሄ የመሰረቱትን ህዝባዊ ወያኔ ሓርነት ትግራይ ህወሓትን ትተው ውጭ ከቆዩ በኋላ በኢትዮጵያ የተካሄደው የአመራር ለውጥን ተከትሎ በተሰደዱ በ40 ዓመታቸው ወደ ሀገራቸው መመለሳቸው ይታወቃል። ኢትዮጵያ ቋንቋን መሰረት ያደረገ አከላለልን መከተል ከቀጠለች ኢትዮጵያ ውስጥ ከ80 በላይ ክልሎች ሊፈጠሩ ነው በማለት ስጋታቸውን ይገልጻሉ። ወደ ኢትዮጵያ ተመልሰው በፖለቲካ ተሳትፏቸው የቀጠሉት አንጋፋው ፖለቲከኛ የመጀመሪያው የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ሲሆኑ የትግራይ ዴሞክራሲያዊ ትብብር ይባል የነበረውና አሁን የትግራይ ዴሞክራሲያዊ ፓርቲ የተባለው ፓርቲ ሊቀመንበር ናቸው። ዶክተር አረጋዊ በርሄ አሁን ላይ ከተቃዋሚ የፖለቲካ ፓርቲ መሪነትን ባለፈ የታላቁ የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው እያገለገሉ ነው። ከአላይን ጋር በነበራቸው ቆይታ አንጋፋው ፖለቲከኛ ስለ ትግራይ ህግ ማስከበር ዘመቻ፣ ስለ ምርጫ በአጠቃላይ በኢትዮጵያ ስላለው ሁኔታ በተመለከተ ለአላይን ረዥም ቃለ ምልልስ አድርገዋል። ለአላይን በሰጡት ቃለ ምልልስ ላይ እንደገለጹት በአጼ ኃይለስላሴ ጊዜ ጠቅላይ ግዛት፣ በደርግ ዘመነ መንግስት ደግሞ ክፍለ ሀገር እየተባለ መካለሉ ቋንቋን መሰረት አድርጎ ከተካለለው የተሻለና ግጭትን የማያስነሳ እንደነበር አንስተዋል። መሬቱ የትም አይሄድም፣ ባለበት ነው ያለው። የነዋሪውን ማንነት ጠብቆ በሰላም መኖርም ይቻላል። ክልል ማካለል ካስፈለገ ደግሞ የትኛው አስተዳዳሪ፣ የትኛው ባለስልጣን ከህዝቡ ጋር ተወያይቶ በዚህ መተዳደር ይጠቅማል በሚል በቀላሉ ሊፈታው ይችላል ብለዋል ዶክተር አረጋዊ በርሄ። በተረፈ ግን ይሄ የኔ ነው ያ ደግሞ የኔ ነው የሚባል ነገር የሚመጣው የመገንጠል ጥያቄ ስታነሳ ብቻ ነው ሲሉ አክለዋል። ሲያስጠነቅቁም እንደገለጹት ቋንቋን መሰረት ያደረገ አከላለልን መከተል ከቀጠለ ኢትዮጵያ ውስጥ ከ80 በላይ ክልሎች ሊፈጠሩ ነው ማለት ነው። አሁንም እየተፈጠሩ ናቸው ብለዋል። ቋንቋን መሰረት ከማድረግ ይልቅ ሌሎችን ሁኔታዎች ማለትም ታሪክን፣ ባህልን፣ ኢኮኖሚያዊ ጠቀሜታን፣ መልክዓ ምድርንና ሌሎችንም ጉዳዮች ግምት ውስጥ ማስገባት እንደሚገባም አንስተዋል። ከአጼ ኃይለ ሥላሴና የደርግ ዘመነ መንግስት እንዲሁም ከዚያ በፊት የነበሩ መንግስታት ቋንቋን መሰረት ያደረገ ክልል ስላልፈጠሩ እንደዚህ አይነት ግጭቶች እንዳልተከሰቱ ያነሱት ዶክተር አረጋዊ በርሄም ቋንቋን ብቻ መሰረት ያደረገ አከላለል ለማንም አይጠቅምም ሲሉም ተደምጠዋል። ራያና ወልቃይትን የተመለከተ ችግርንም ለመፍታት ቁጭ ብሎ ከህዝቡ ጋር መወያየት ምን ይበጃል ብሎ ህዝቡን መጠየቅ እንደሚገባ ያነሱት ዶክተር አረጋዊ የቋንቋን እድገትን ብቻ ሳይሆን የኢኮኖሚ፣ የፖለቲካ፣ የሳይንስ እድገትና ሌሎችንም መሰል ጉዳዮችን ግምት ውስጥ በማስገባት በሀገር ደረጃ ተጠንቶ ለሁሉም ኢትዮጵያዊ የሚበጅ ስራ መሰራት እንደሚገባው ተናግረዋል። ዶክተር አረጋዊ ከኢትዮጵያ የበለጠ የቋንቋ ብዛት ያላቸው ሀገሮች አከላለላቸው ቋንቋን መሰረት ያደረገ ስላልሆነ ከህዝቡ ጋር እየተወያዩ አስተዳደራዊ መካለል እንደሚፈጥሩ በማሳያነት በማንሳት በኢትዮጵያ ተመሳሳይ መንገድ መከተል ይበጃል ብለዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። በያለንበት የዓለም ዳር ቸር ያቆየን።